ጤና ይስጥልን፣ እንደምን ሰንብታችኋል? የዋዜማ ሬዲዮ አድማጮች፣ ሳምንታዊው የዋዜማ መጽሔት መሰናዷችን ተጀምሯል። አብራችሁን ቆዩ። በዛሬው የዋዜማ መጽሔት ዝግጅታችን እንደተለመደው የተለያዩ ጉዳዮችን እንዳስሳለን። የኢትዮጵያ መንግስት ከአሚሶም ማዕቀፍ ውጪ በሶማሊያ አንዳንድ ቦታዎች ያሰፈራቸውን ወታደሮች በድንገት አስወጥቷል። መንግስት እንዲህ አይነቱን ድንገተኛ ውሳኔ ለምን አሳለፈ? ለምንስ አሁን? በዚህ ጉዳይ ላይ የምንነግራችኋለን። የ40/60 የጋራ መኖሪያ ቤቶች ፕሮግራም የመጀመሪያ ዙር ዕጣ ይወጣበታል ከተባለበት ጊዜ ከአንድ ዓመት በላይ ዘግይቷል። እስካሁን ግን የታየ ነገር የለም። መጓተቱ ቅድመ ክፍያውን በምዝገባው ወቅት አጠናቀው የቤት ባለቤት ለመሆን የሚጠባበቁ ዜጎችን ያበሳጨ ነው። በዚህ ዙሪያም የምንነግራችኋለን። በአዲስ አበባ ከፍተኛ ተቀባይነት ያገኘው እያዩ ፈንገስ ቲያትር በአሜሪካ መታየት ሊጀምር ነው። ዝርዝር አለን። አብራችሁን ስትቆዩ ታደምጣላችሁ። ዋዜማ መጽሔትን በድረገጻችን www.wazemaradio.com፣ በማህበራዊ ድረገጾች በፌስቡክና በትዊተር ዋዜማ ሬዲዮ ላይ እንዲሁም በስልኮቻችሁ ላይ ዋዜማ ሬዲዮ app ን download በማድረግ ልታደምጡ ትችላላችሁ። ሀሳብ፣ ጥቆማ፣ አስተያየት ሲኖራችሁ wazemaradio@gmail.com የኢሜል አድራሻችን ነው። መልእክቶቻችሁን ላኩልን። የዋዜማ መጽሔት አዘጋጆች መዝገቡ ኃይሉ፣ ቻላቸው ታደሰ፣ መሰሉ ንጉስ፣ ዳንኤል ድርሻ፣ መስፍን ነጋሽ፣ ደረሰ ጌታቸው፣ ኤዶም ካሳዬ፣ አርጋው አሽኔና እኔም ሀኒ ሰለሞን ነኝ። ከዋዜማ ጋር የምታሳልፉት ጊዜ የሚያስቆጭ እንደማይሆን ተስፋ እናደርጋለን። መልካም ቆይታ። በዋዜማ ሬዲዮ የዋዜማ መጽሔት ዝግጅትን የምታደምጡት። ሰሞኑን የኢትዮጵያ መንግስት በተናጥል የአፍሪካ ህብረት ሰላም አስጠባቂ ጦር ከሆነው አሚሶም ማዕቀፍ ውጪ በሶማሊያ አንዳንድ ቁልፍ ቦታዎች ያሰፈራቸውን ወታደሮቹን ማስወጣቱ የዓለም አቀፍ መገናኛ ብዙሃን መነጋገሪያ ሆኖ ሰንብቷል። የኢትዮጵያ ወታደሮች ከአሚሶም አባል ሀገራት ወታደሮች ጋር ሲነጻጸሩ በውጊያ ብቃትና ውጤታማነታቸው የተመሰከረላቸው መሆናቸው ክስተቱን አስደንጋጭ አድርጎታል። ለዚህም ነው ድንገተኛው እርምጃ በሶማሊያ የማይቀለበስ ከባድ የደህንነት ክፍተት እንዳይፈጥር ስጋት ያሳደረው። በተለይ የተለቀቁ ቦታዎች ወዲያውኑ በአልሸባብ ቁጥጥር ስር መውደቃቸው ይህንኑ ስጋት አጠናክሯል። ለመሆኑ መንግስት ለምን እንዲህ አይነቱን ድንገተኛና አደገኛ እርምጃ ለመውሰድ ፈለገ? ክስተቱ በሶማሊያና አሚሶም ላይ ምን የደህንነት አንድምታ ያስከትል ይሆን የሚሉት ጥያቄዎች አንገብጋቢ ሆኖ ሰንብተዋል። ቻላቸው ታደሰ ዝርዝር ዘገባ አለው።
የኢህአዴግ መራሹ መንግስት በቅርቡ በሶስት ተከታታይ ዙር ሶማሊያ ውስጥ ካሉት ቁልፍ ወታደራዊ ይዞታዎች ወታደሮቹ ለቀው እንዲወጡ አድርጓል። በጥቅምት ወር ሁለተኛ ሳምንት ላይ ብቻ የኢትዮጵያ ወታደሮች በአሚሶም ጥላ ስር ከተመደቡባቸው በማዕከላዊ ሶማሊያ ከሞቃዲሾ 100 ኪሎ ሜትር ርቀት ላይ ከሚገኘው ከሂራን ግዛት ሁለት ስትራቴጂካዊ ይዞታዎቻቸው በተናጥል ለቀው ወጥተዋል። ከ10 ቀናት በኋላ ደግሞ ሌላ ወታደራዊ እዝ በዚሁ ክልል ሃልጋን ከተባለ ወረዳ ወጥቷል። እንደገና ከ3 ቀናት በኋላ ደግሞ ከአሚሶም ማዕቀፍ ውጭ ካሉ የኢትዮጵያ ወታደሮች ባኮል ከተባለው ክልል አንዳንድ ቦታዎች ወደ ኋላ ፈግፍገዋል። ባለፈው ሳምንት አጋማሽ የተለቀቀው ቦታ ሂራንና የኢትዮጵያ አጎራባች የሆነውን ባኮል ክልልን የሚያገናኝ ቁልፍ መስመር ነው። ወታደሮቹ ከሶማሊያዋ ሂራን ክልል መውጣታቸውን ተከትሎ ሞቃዲሾን ከቀሪው የሶማሊያ ክፍሎች ጋር የሚያገናኘው አውራ መንገድ በአልሸባብ ቁጥጥር ስር ወድቋል። ይህም አልሸባብ ከሞቃዲሾ በስተሰሜን በሰፈሩት የሶማሊያ መንግስትና አሚሶም ይዞታዎች ላይ ቀጥተኛ አደጋ ለመደቀን ያስችለዋል ሲሉ ወታደራዊ ባለሙያዎች ስጋታቸውን እየገለጹ ነው። ዋና የመንግስቱ መቀመጫ የሆነችው ሞቃዲሾም ከሰሜንና ደቡብ አቅጣጫ ለማጥቃት ይመቸዋል ይላሉ። የባኮል ክልል አጎራባች የሆኑት ቤይ እና ታችኛው ሸበሌ የሚባሉት አውራጃዎች በአብዛኛው አልሸባብ እንደ ልብ የሚንቀሳቀስባቸው ናቸው። መንግስት ይህን እርምጃ የወሰደው ግን ከአልሸባብ ሽምቅ ተዋጊዎች ጥቃት ሳይሰነዘርበትና ውጊያም ሳያደርግ መሆኑ ክስተቱን ያልተለመደ አድርጎታል። ከይዞታቸው ከለቀቁት ወታደሮች ውስጥ ምን ያህሎቹ በአሚሶም እዝ ስር እንዳሉ፣ ምን ያህሎቹ ደግሞ በራሱ በኢትዮጵያ መንግስት የተናጠል እዝ ስር እንደሚገኙ ግን አስተማማኝ መረጃ ማግኘት አልተቻለም። ምክንያቱም የኢትዮጵያ መንግስት ሁሌም ሶማሊያ ውስጥ ስላሉት ወታደሮቹ ትክክለኛ ቁጥር መረጃ አይሰጥም። ለወታደራዊ ታክቲክና ስትራቴጂ ሲባል አሰፋፈርን ማሸጋሸግ የተለመደ ቢሆንም ወታደሮቹ በሶስት ተከታታይ ዙር መውጣታቸውና ቦታዎቹም ቁልፍ መሆናቸው ግን ክስተቱን ያልተለመደ አድርጎታል። ክስተቱን ልዩና አሳሳቢ የሚያደርገው ዋናው ጉዳይ ደግሞ በሶማሊያ እየተከናወኑ ካሉት ሶስት ቁልፍ ሁነቶች ጋር መገጣጠሙ ነው። አንደኛው ክስተት በ10 ሺዎች የሚቆጠሩ ሶማሊያውያን ስደተኞች ከኬንያ ስደተኛ ጣቢያዎች ወደ ሀገራቸው እየተመለሱ ባሉበት ወቅት መሆኑ ነው።
ተመላሾቹን መልሶ ለማስፈር በአብዛኛው የሀገሪቱ ክፍሎች ሰላምና መረጋጋት ማስፈን ቅድሚያ የሚሰጠው ተግባር መሆኑ አይካድም። ሶማሊያ በህዳር ወር የመጀመሪያውን ሀገር አቀፍ ዲሞክራሲያዊ ምርጫ ለማካሄድ ሽር ጉድ እያለች መሆኗ ደግሞ ሁለተኛው ታሳቢ ክስተት ነው። በሶስተኛ ደረጃ መካከለኛው ምስራቅን እያመሰ ያለው ዳኢሽ ወይም በእንግሊዝኛ ምህጻረ መጠሪያው አይኤስአይኤስ የሚባለው ታጣቂ ቡድን ባለፈው ሳምንት ወደ ሶማሊያ ፑንትላንድ ራስ ገዝ አስተዳደር ዘልቆ ለቦሳሶ ወደብ ቅርብ የሆነች ቀንደላ የተባለች የወደብ ከተማ መቆጣጠር መቻሉ ግጥምጥሞሹን የተለየ አድርገዋል። የኢትዮጵያ መንግስት ወታደሮችን ማስወጣቱን ተከትሎ ሁኔታውን በቅርብ የሚከታተሉ ታዛቢዎች ሶስት መላምቶችን ሲሰጡ ሰንብተዋል። አንዳንዶቹ መንግስት አስቸኳይ ጊዜ አዋጁን ለማስፈጸም ተጨማሪ ወታደራዊ ኃይል ስላስፈለገው እንደሆነ ይከራከራሉ። ታዛቢዎቹን ለዚህ አይነት ድምዳሜ የዳረጋቸው ወታደሮቹ የወጡት በመላ ኢትዮጵያ አስቸኳይ ጊዜ አዋጁ በታወጀ ማግስት መሆኑ ይመስላል። የኢትዮጵያ ኮሚኒኬሽን ጉዳዮች ሚኒስትሩ ጌታቸው ረዳ ግን ባለፈው ሳምንት መንግስታቸው የወታደር እጥረት የሌለበት መሆኑን ጠቅሰው አስተባብለዋል። በእርግጥም አስቸኳይ ጊዜ አዋጁ የታወጀው ለሉዓላዊነት የሚያሰጋ የብሔራዊ ደህንነት አደጋ ወይም የብሔር ግጭት ስጋት ሳይኖር በመሆኑ ወታደር የማስወጣቱን እርምጃ ከወታደር እጥረት ጋር መያያዙ ያጠራጥራል። አዋጁን ለማስፈጸም በክልል ፖሊሶችና ልዩ ኃይሎች ላይ አመኔታ ቢታጣ እንኳ ሶማሊያ የሰፈረውን 5 ወይም 6 ሺህ የሚሆን ወታደር የሚፈልግበት አስገዳጅ ሁኔታ የለውም። በዚያ ላይ ወታደሮቹ ሶማሊያ ውስጥ ካለው ሌላው የጦሩ ክፍል ጋር ይቀላቀሉ ወይንስ ወደ ሀገር ቤት ይመለሱ ማረጋገጥ አልተቻለም። ሁለተኛው መላምትና ራሱ መንግስት ያመነው ደግሞ ምዕራባውያን መንግስታት ለሶማሊያው ዘመቻ የሚለግሱት የገንዘብና የቁሳቁስ ድጋፍ እጥረት ነው። መንግስት ወታደሮቹን ወደ ኋላ የሳበው የጀርመኗ መራሄ መንግስት አንጌላ መርከል በኢትዮጵያ የስራ ጉብኝት ለማድረግ በመጡ ሰሞን መሆኑ ደግሞ መላምቱን ያጠናክረዋል። ዞሮ ዞሮ ግን በአሁኑ ወቅት አውሮፓ ህብረት በስደተኞች ፍልሰት ቀውስ ሳቢያ የበጀት እጥረት ስለገጠመው ለአሚሶም ተጨማሪ በጀት መመደቡ አጠራጣሪ ነው። አውሮፓ ህብረት ለአሚሶም ከሚሰጠው ዓመታዊ የገንዘብ ድጋፍ ውስጥ 20 በመቶውን መቀነሱን ያስታወቀው ባለፈው ዓመት ቢሆንም እስካሁን ጦሩን ያስወጣ ሀገር ግን የለም። አውሮፓ ህብረትም ቢሆን ባጀቱን ከቀነሰ ዓመት አልፎታል። ከአሚሶም ውጭ ያለው የኢትዮጵያ ጦር ግን የሚደገፈው በአውሮፓ ህብረት ባጀት ሳይሆን በአሜሪካና እንግሊዝ መንግስት እንደሆነ ነው የሚታወቀው። የፓርላማ ተጠያቂነት የሌለበት ኢህአዴግ መራሹ መንግስት ግን የድጋፉን መጠን ሚስጥር አድርጎ ይዞታል። ከዚህ ውጭ መንግስት ለአስተዳደራዊ ወጪዎች በሚል አውሮፓ ህብረት በአሚሶም ስር ላሉት ወታደሮች ከሚቆርጥላቸው ወርሃዊ አበል ውስጥ ከእያንዳንዳቸው 200 ዩሮ ተቀናሽ ያደርጋል። በሶማሊያ 5000 ወታደሮች ቢኖሩ በጠቅላላው በየወሩ 1 ሚሊዮን ዩሮ ሲያጋብስ ኖሯል ማለት ነው። ለወታደሮቹ መውጣት የሚቀርበው ሌላኛው መላምት ፖለቲካዊ ነው። መንግስት ለህዝባዊ አመፁ በሰጠው ያልተመጣጠነ ምላሽና ባወጀው አፋኝ አስቸኳይ ጊዜ አዋጅ ሳቢያ ከምዕራባውያን አጋሮቹ መረር ያለ ትችት እየተሰነዘረበት ቆይቷል። በተለይ በቅርቡ የአሜሪካ መንግስት ወደ ኢትዮጵያ የሚጓዙ ዜጎቹ ለደህንነታቸው ልዩ ጥንቃቄ እንዲያደርጉ መምከሩ ኢህአዴግ መራሹን መንግስት ያስቆጣ ሲሆን በአሜሪካ መግለጫ ላይም ጠንከር ያለ ወቀሳ ሰንዝሯል። በእርግጥ መንግስት በዜጎቹ ላይ በሚያደርሰው የጭፍለቃ እርምጃና የሰብአዊ መብት ጥሰት ሳቢያ እንደ ደቡብ ሱዳን የዓለም አቀፍ ማዕቀብ ሰለባ የመሆን እድሉ አናሳ ነው። ይህ በእንዲህ እያለ ግን በሶማሊያ የተወሰነ የደህንነት ክፍተት በመፍጠር ምዕራባውያን ጫናቸውንና ትችታቸውን እንዲያለዝቡለት ለማስገደድ ያሰላ ይመስላል። በአሁኑ ጊዜ ምዕራባውያንም ሆኑ የአሚሶም አባል ሀገራት ተስፋቸውን የጣሉት በጥቂት ሳምንታት ውስጥ እንደሚካሄድ በሚጠበቀው የሶማሊያ ሀገር አቀፍ ምርጫ ላይ ነው። የኢትዮጵያ የተወሰነ ጦር መውጣት ግን ምርጫውን በሰላማዊ መንገድ በአብዛኛው የሀገሪቱ ክፍል ለማካሄድ አዳጋች እንደሚያደርገው አንድና ሁለት የለውም። ለዚህም ነው መሬት ላይ ካሉት ተጨባጭ ሁኔታዎች አንጻር ለወታደሮቹ መውጣት ሚዛን የሚደፋው መላምት ይኸው ስሌት የሚመስለው። ላለፉት ዓመታት የኢትዮጵያ ወታደሮችም በተጓዳኝ ከሶማሊያ መንግስት ጋር በሚደረግ የሁለትዮሽ ስምምነት በአንዳንድ ግዛቶች ከአልሸባብ ሽምቅ ተዋጊዎች ጋር በተናጠል ሲፋለሙ ቆይተዋል። አልሸባብም በዋናነት ከሁለት አቅጣጫ በተሰነዘረበት ተከታታይ ዘመቻ በአሁኑ ጊዜ በእጁ የሚገኘው የሀገሪቱ 5% ግዛት ብቻ ሆኗል። ባለፈው ዓመት ግን የውጊያ ስትራቴጂውን ቀይሮ መልሶ በማጥቃቱ አሚሶም ከአንዳንድ ቁልፍ ቦታዎች ለማፈግፈግ ተገዷል። አልሸባብ በሞቃዲሾ ሳይቀር አጥፍቶ መጥፋት ጥቃት እየፈጸመ የደህንነት ሹሞችና ወታደራዊ አዛዦችን እየመረጠ በመግደል በሶማሊያ መንግስትና በአሚሶም ላይ ከፍተኛ አደጋ ደቅኗል። የአሚሶም ኃይል ለሶማሊያ መረጋጋት ከሚያስፈልገው አጠቃላይ ወታደሮች መካከል ከግማሽ በታች ነው። በመሆኑም አሚሶም ተጨማሪ ኃይል ካላገኘ በኢትዮጵያ ወታደሮች የተለቀቁትን ቦታዎች መልሶ ለመያዝ የሚያስችለው ኃይል የለውም። የኢትዮጵያ መንግስትም ወታደሮቹን ከማስወጣቱ በፊት ለአሚሶም ስለማሳወቁ የተረጋገጠ ምንም የተሰጠ ማስረጃ የለም። ከአሚሶምም ቢሆን ነገሩን የሚያፍታታ አንዳች መግለጫ አልተሰጠም። በመንግስት ደረጃ በኦፊሴል ባይገለጽም በአሚሶም ጥላ ስር ጦራቸውን ካሰማሩት ሀገራት መካከል የኬንያ አንዳንድ ባለስልጣናት የኢትዮጵያ መንግስት ሶማሊያ ውስጥ ባለው ሚና ላይ ጥርጣሬ አላቸው። የኢትዮጵያ መንግስት ከአልሸባብ ጋር ተባባሪ የሆኑ የጦር አበጋዞችን ስለሚረዳ አልሸባብ እንዲዳከም አይፈልግም፣ ይልቁንስ እንደ ዓለም አቀፍ ፖለቲካ መጫወቻ ካርድ ሊጠቀምበት ይፈልጋል የሚሉ ውንጀላዎች አልፎ አልፎ ይደመጣሉ። የሰሞኑ ወታደራዊ ማፈግፈግ ደግሞ ለእንዲህ አይነቱ ውንጀላ ተጨማሪ እርሾ ሊሆን ይችላል። በእርግጥ ከብሔራዊ ጥቅም አንጻር ሲሰላ የኢትዮጵያ መንግስት በአሁኑ ጊዜ ጠንካራ ማዕከላዊ መንግስት ያላት ሶማሊያን ማየት ይሻል ወይ የሚለው ጥያቄ በራሱ አነጋጋሪ ሊሆን ይችላል። በአሁኑ ጊዜ የሶማሊያ መንግስት ብሔራዊ ምርጫ ለማካሄድ ሽርጉድ የሚለው ገና አልሸባብን መመከት የሚችል ብቃት ያለው ብሔራዊ ጦር ሰራዊት መገንባት ሳይችል ነው። የሶማሊያ መንግስት ድክመት ደግሞ አሚሶምና የኢትዮጵያ ጦር የተሸከሙትን ጫና ድርብ ያደርግባቸዋል።
በተለይ የሰሞኑ የኢትዮጵያ እርምጃ በአሚሶም ተሳታፊ ሀገራት የወደፊት አቋም ላይ አሉታዊ ተጽዕኖ ማሳደሩ አይቀርም። ሀገራቱ መቋጫ በሌለው ውጊያ ውስጥ ለተራዘመ ጊዜ በቆዩ ቁጥር የአሚሶም ተሳትፏቸውን ለመፈተሽ መገደዳቸው አይቀርም። በተለይ ኬንያ ጦሯን ሶማሊያ ውስጥ ካሰማራች ወዲህ አልሸባብ ግዛቷ ውስጥ ተከታታይ ጥቃቶችን ስላደረሰባት ወታደሮቻችን ከሶማሊያ አስወጥተን ድንበራችንን በመዝጋት አልሸባብን እንመክት የሚለው አመለካከት በአንዳንድ ፖለቲከኞች ዘንድ መንሸራሸር ከጀመረ ሰነባብቷል። በሌላ በኩል ከቅርብ ጊዜ ወዲህ እየደረሰበት ካለው የተቀናጀ ወታደራዊ ጥቃት ከኢራቅና ሶሪያ እየተገፋ ያለው ዳኢሽ የሶማሊያ ክንፉን አጠናክረው ተጨማሪ ቦታዎችን መቆጣጠር ከቻለ ሶማሊያ ከማትወጣው አረንቋ ውስጥ መግባቱ አይቀርም። ዳኢሽ አሜሪካ ከአሁን በፊት ሶማሊያ ውስጥ የደረሰባትን ወታደራዊ ውርደት ስለሚያውቅ ከድሮን ሚሳይል ጥቃት ውጪ ምዕራባውያን ሶማሊያ ውስጥ ወታደር አስገብተው እንደማይፋለሙት ያውቃል። በዳኢሽና ለአልቃይዳ አጋርነቱን በገለጸው አልሸባብ መካከል ግን እስካሁንም ስምምነት አለመኖሩ እንደ መልካም ዕድል ተደርጎ ሊወሰድ ይችላል። ዳኢሽ በፑንትላንድ አካባቢ እግሩን መትከሉ በኤደን ባህረ ሰላጤ በሚተላለፈው ግዙፍ ዓለም አቀፍ የንግድ መርከቦች እንቅስቃሴ ላይ ከባድ አደጋ ደቅኗል። የኢትዮጵያ መንግስት ላለፉት በርካታ ዓመታት ከፑንትላንድ ራስ ገዝ አስተዳደር ጋር ያለው ግንኙነት በጣም ገንቢ የሚባል ቢሆንም አሁን ግን ዳኢሽን ከተቆጣጠራት ከተማ ለማስለቀቅ በፑንትላንድ መንግስት ወታደራዊ እገዛ ቢጠየቅ ይተባበር ይሆን ወይ የሚለው ጥያቄ በራሱ አጠራጣሪ ነው። ለምን ቢሉ ምናልባት የኤደን የባህር ንግድ መስመርን ደህንነት ማስጠበቅ ለሚፈልጉት ምዕራባውያን ከአልሸባብ ይልቅ ዋነኛ ስጋታቸው ዳኢሽ መሆኑን ጠንቅቆ ስለሚያውቅ የማያቋርጥ የገንዘብ፣ ቁሳቁስና ዲፕሎማሲ ድጋፍ እንዲሰጡት ለማድረግ እንደ መጫወቻ ካርድ ሊጠቀምበት ይችላል። አሁን ከገባበት አጣብቂኝ አንጻር ሲታይ ከእስካሁን በፊቱ በበለጠ ምዕራባውያን ለዓለም አቀፉ ጸረ ሽብር ጦርነት በኢትዮጵያ ወታደራዊ ኃይል ላይ ጥገኛ እንዲሆኑ ለማስገደድ መፈለጉ አይቀርም። አሁን ከአልሸባብ ሌላ ዳኢሽ በሰላምና መረጋጋቷ በምትታወቀው ፑንትላንድ ሁለተኛ ተጨማሪ አክራሪ ተዋጊ ኃይል ሆኖ ብቅ ማለቱ የሶማሊያን የደህንነት ሁኔታ በእጅጉ ያወሳስበዋል። ሁኔታዎች በዚሁ ከቀጠሉ ሶማሊያ የተናፈቀውን ብሔራዊ ምርጫ አካሂዳ መንግስታዊ ተቋማትን የማጠናከር እድሏ አናሳ ነው። በአጠቃላይ ሶማሊያ ለመጪዎቹ ጥቂት ዓመታት ከኢትዮጵያ ቀጥተኛና ተዘዋዋሪ ተጽዕኖ የምትወጣ አትመስልም። ለዋዜማ ሬዲዮ ቻላቸው ታደሰ።
በድረገጻችን www.wazemaradio.com እንዲሁም በማህበራዊ ድረገጾች በፌስቡክና በትዊተር ዋዜማ ሬዲዮ ላይ የዋዜማ መጽሔት መሰናዶን እያደመጣችሁ ነው። አብራችሁን ስለሆናችሁ ከልብ አድርገን እናመሰግናለን። ወደ ተከታዩ ዘገባችን የምናልፈው ከጅምሩ ውዝግብ ያላጣው የ40/60 የጋራ መኖሪያ ቤቶች ምዝገባ አጀማመሩ ዛሬም አልለቀቀውም። ቀድሞ ለአዲስ አበባ ከተማ ነዋሪዎች ብቻ ተብሎ የተጀመረው የቤቶች ፕሮግራም በቀጣዩ ቀን በውጭ ሀገር ለሚኖሩ ኢትዮጵያውያንም ክፍት ነው ሲባል ቀድሞ ለከፈለ ቅድሚያ ይሰጣል የሚለው ውሳኔም ሲተላለፍ ጊዜ አልፈጀበትም። ከ150 ሺህ በላይ ሰዎች የተመዘገቡበት ይህ የቤት ፕሮግራም እስካሁን አንድም ቤት በህጋዊ መንገድ ለተጠቃሚዎች ያልተላለፈበት ብቸኛ ፕሮግራምም ነው። በሰንጋተራና ክራውን ሳይት ያሉ ግንባታቸው እንደተጠናቀቀ የተገለጹ ቤቶችም ለሚገባቸው ሰዎች ሳይተላለፉ ከህንጻው በአንዱ ክፍል መጋረጃ ተሰቅሎ መታየቱ ለሌላ ውዝግብ ምክንያት ሆኖ አልፏል። ለመሆኑ የዚህ ቤት ፕሮግራም እጣ ፈንታ ምን ይሆን? ኤዶም ካሳዬ ዝርዝሩን ታቀርባለች።
ከነሐሴ 2005 ዓ.ም ጀምሮ ምዝገባ በማከናወን ሲጠባበቁ የነበሩ የ40/60 የጋራ መኖሪያ ቤት ፈላጊዎች አሁንም ድረስ ቤት ማግኘት አልቻሉም። የሰንጋተራ ክራውን ሆቴል የ40/60 ኮንዶሚኒየም ህንፃዎች ግንባታ በአመዛኙ ተገባዶ ለባለቤቶች ሊተላለፉ ዝግጅት መጠናቀቁን በመንግስት ባለስልጣናት ከተገለጸ ዓመት ቢያልፈውም ቅድመ ክፍያውን ሙሉ በሙሉ ያጠናቀቁ እንኳን የቤቶቹን ቁልፍ አልተረከቡም። ገንዘብ ከፍለው ያጠናቀቁ ተመዝጋቢዎች ቤት ለማግኘት ጉዳዩ የሚመለከታቸው መስሪያ ቤቶችን ያለመታከት ደጅ ቢጠኑም ተስፋቸው እውን መሆን አልቻለም። ጥቂት የማይባሉ ተመዝጋቢዎች ከመንግስት ቤት የማግኘት ህልማችን እውን መሆኑ በእጅጉ አጠራጣሪ ሆኗል እያሉ ነው። ከ4 ዓመት በላይ እስከ 250 ሺህ ብር የሚደርሰውን ሙሉ ቅድመ ክፍያ በመንግስት ባንክ ከምናስቀምጥ ገንዘቡን ብንሰራበት ይበጀን ነበር ብለውም የሚቆጩ አሉ። ከተመዝጋቢዎቹ መሃል የተወሰኑት የቤት ግንባታውና የርክክቡ ሁኔታ የደረሰበትን ደረጃ ለማወቅ ከሰሞኑ እንቅስቃሴ አድርገው ነበረ። ካገኙት ምላሽ በመነሳት የደረሱበት ድምዳሜ በቅርብ ወራት ውስጥ የቤት ርክክብ የሚባል ነገር እንደማይኖር ነው። ለ40/60 መኖሪያ ቤቶች የሚገባውን ገንዘብ የቆጠቡም ሆነ ቅድመ ክፍያውን ሙሉ በሙሉ ያጠናቀቁት ከባለስልጣናቱ በዚህ ጊዜ ቤቱን ይሰጣቸዋል የሚል ተስፋ እንኳን ሊያገኙ አለመቻላቸው አስከፍቷቸዋል።
በተለይ በቤቶቹ ላይ የዋጋ ጭማሪ ለማድረግ ጥናት እየተካሄደ መሆኑን መስማታቸው ሀዘናቸውን ከፍ አድርጎታል። በውሉ መሰረት ገንዘቡን ቀድመው ቢከፍሉም ውሉን ማክበር ያልቻለው መንግስት ቤቱን በጊዜው ካለማስረከቡ አልፎ ዋጋ ሊጭንባቸው ኮሚቴ ማዋቀሩን፣ የተቋቋመውም ኮሚቴ አዲስ የቤት ዋጋ ተመን እንደሚያወጣ መስማታቸውንም ገልጸዋል። የአዲስ አበባ አስተዳደር የቤቶች ልማት ኢንተርፕራይዝ በቅርቡ አቤቱታ ላቀረቡ ደንበኞቹ ቤቶቹ በዚህ ጊዜ ውስጥ ይተላለፋሉ ብለን ትክክለኛውን ጊዜ የሚጠቁም መግለጫ መስጠት አንችልም ማለቱን ከዚሁ ጋር ያያይዙታል። በአንጻራዊነት የተሻለ አቅም ላላቸው የቤት ባለቤቶች ይተላለፋሉ ተብሎ ዛሬ ነገ ሲባሉ የቆዩት የሰንጋተራና ክራውን አካባቢ የ40/60 ኮንዶሚኒየም ቤቶች ግንባታ ከ92% በላይ መጠናቀቃቸውን የተገለጸው ባለፈው ዓመት ነበረ። የከተማይቱ የቤቶች ልማት ኢንተርፕራይዝ ኃላፊ አቶ ኃይሉ ቀነአ በታህሳስ 2008 ዓ.ም የቤቶቹ ግንባታ ተጠናቀው የሚቀረው በር መግጠም ብቻ ነው፣ ይህም አንድ ወር ብቻ ነው የሚያስፈልገው ብለው ነበረ። ከአንድ ወር በኋላ በጥር 2008 በኢትዮጵያ ዜና አገልግሎት በኩል ኢንተርፕራይዙ ባሰራጨው መግለጫም ግንባታቸው የተጠናቀቀ 1292 ቤቶች በሚሰሩባቸው ሳይቶች የመንገድ መሰረተ ልማት 100%፣ የውሃ አቅርቦት 90%፣ የኤሌክትሪክ ኃይል 75% ተጠናቋል ማለቱ ይታወሳል። የፐርሰንት ስሌት ችግር የሌለበት ይኸው መስሪያ ቤት ከ10 ወራት በኋላ ከሰሞኑ በሰጠው መግለጫ ግንባታው የህንፃ ማጠናቀቅ ስራዎች ወይም finishing፣ የኤሌክትሪክ ኃይል ወደ ብሎክ የማስገባት፣ መንገዶቹን ከዋና መንገድ ጋር ማገናኘት፣ የውሃ ስራዎችን ከህንፃ ጋር ማገናኘት፣ ፍሳሽ የማስወገድ ስራዎች ይቀሩታል በማለት ግንባታው ቀድሞ በነበረበት ደረጃ ላይ ቆሞ መቅረቱን መግለጽ አልከበደውም። ቅድመ ክፍያውን ሙሉ በሙሉ አጠናቀው ቢጠባበቁም ጠብ የሚል ነገር ማየት ያልቻሉት የ40/60 የቤት ባለቤት ተስፈኞች ከ2 ሳምንት በፊት ጉዳያችን ከምን ደረሰ በማለት የቁጠባ ቤቶች ልማት ኢንተርፕራይዝን ጠይቀው ነበረ። ጣጣውን ከራሱ ማውረድ የፈለገ የሚመስለው ኢንተርፕራይዙ ውላችሁ ከባንክ ጋር ነው፣ ከ10/90 ከ20/80 የቤት ፕሮግራሞች በተለየ የእናንተ ቤት የሚተላለፈው በባንኩ አማካኝነት በመሆኑ እዚያ ሄዳችሁ ጠይቁ በማለት ውሉን ወደ ተዋዋሉበት ወደ ኢትዮጵያ ንግድ ባንክ ሸኝቷቸዋል። ባንኩ ደግሞ የቤቱ ግንባታ አልቆ ለተጠቃሚዎች አስተላልፉ ሲባል ያንን ከመፈጸም በስተቀር ሌላው ኃላፊነት እኛን አይመለከተንም የሚል መልስ ሰጥቷቸዋል። የባንኩ ኮሚኒኬሽን ኃላፊ አቶ ኤፍሬም መኩሪያ የኢትዮጵያ ንግድ ባንክ የተሰጠውን ከማስተላለፍ ውጪ ምንም አይነት ግዴታ የለበትም። ባንኩ ብርን ከመቆጠብ ከማበደርና ብድሩንም ተከታትሎ ከማስመለስ ውጪ በቤት ልማት ፕሮግራም ውስጥ ሌላ ስራ የለውም። ግንባታውን የመከታተል ግዴታም የለበትም። የመከታተሉ ኃላፊነት የከተማዋ አስተዳደሩና በእርሱ ስር ያሉ የቁጠባ ቤቶች ኢንተርፕራይዝ ነው ሲሉ ተጠያቂነት ያለበትን አካል ጠቁመዋል። ባለጉዳዮች የተጠያቂውን አካል ማንነት በመረዳት ተመልሰው ጉዳያቸውን ሊያቀርቡ ቢሞክሩም አቤቱታቸውን የሚያዳምጥ እንኳን አላገኙም። 154,000 የ40/60 ኮንዶሚኒየም ቤት ተመዝጋቢዎች ያለማቋረጥ በኢትዮጵያ ንግድ ባንክ ሲቆጥቡ ቆይተዋል። ከነዚህ ውስጥ 11,682 ያህሉ 100% የከፈሉ ሲሆኑ 29,000 የሚሆኑት 40%ውን ቆጥበዋል። የተቀሩትም በገቡት ውል መሰረት ቁጠባቸውን አከናውነዋል። ቅድመ ክፍያውን አጠናቀው ከከፈሉት ውስጥ ሌላ ቤት ያላቸው የ40 በ60 ተመዝጋቢዎች የሆኑ በመገኘታቸው ይህንን ለማጣራት እየሞከርን ነው በሚል ከመንግስት የተሰጠውን ምክንያት ጊዜ ለመውሰድ የተሰጠ ከመሆን ያለፈ ሚና እንደሌለው የሚገልጹም አሉ። የ40/60 ተመዝጋቢዎች ከሪል ስቴትም ሆነ በሌላ ቦታ በስማቸው የተመዘገበ ሌላ ቤት ቢኖራቸው ካርታ የሚያገኙት ይዞታው ካለበት ክፍለ ከተማ በመሆኑና ይህንንም ማጣራት ቀላል መሆኑን የሚገልጹት እነዚሁ ወገኖች በዚሁ ሰበብ የቤት ማስተላለፉ ሂደት አዘግይተነዋል የሚለው ሰበብም የሚያስኬድ አለመሆኑን ነው የሚያስረዱት። ባለፈው መስከረም 2009 ዓ.ም ከዚሁ የቤት ግንባታ ፕሮጀክት ጋር በተያያዘ ሙስና 18 የከተማ መስተዳድሩ ሰራተኞች ከስራ ከታገዱ በኋላ አንዳችም የተለወጠ ነገር አለመታየቱ በቤት ግንባታ ፕሮጀክቶቹ የሰፈነው የተደራጀ ሙስና ከማመልከት ባለፈ ያመጣው መፍትሄ አለመታየቱን ያክላሉ። የቤቶች ግንባታ በበርካታ ውስብስብ ችግሮችም ተተብትቧል። በተደጋጋሚ የዲዛይን መቀያየር፣ የቤት ግንባታው ቦታ ሳይቀየር ቀድሞ ከተያዘለት ስፍራ መቀየር፣ ብቃትና ፍቃድ ለሌላቸው ስራ ተቋራጮች ስራውን መስጠት፣ በግብአት እጥረት ሰበብ ለወራት ግንባታዎች ተቋርጠው እንዲቆሙ መደረጋቸው፣ ዝርፊያና ሙስናው እንደ ዋነኛ ችግሮች ይጠቀሳሉ። አሁን ግንባታቸው ወደ መጠናቀቅ ተሻግረዋል የተባሉ የሰንጋተራና የክራውን ሆቴል አካባቢ ባለ 40/60 ቤቶችም ሆኑ ሌሎች ቤቶች ለተመዝጋቢዎች ያልተላለፉበት ዋና ምክንያት መንግስት የዋጋ ጭማሪ ለማድረግ በመዘጋጀቱ መሆኑም ተገልጿል። በህንፃ ግንባታዎች ላይ በየዓመቱ የ12% ዋጋ ግሽበት እየተከተለ በመሆኑ በድጎማ መቀጠል አይቻልም የሚል አቋም ላይ መድረሱን የገለጸው መንግስት ኮሚቴ በማዋቀር የዋጋ ጭማሪውን የተመለከተ ጥናት ሲያደርግ ቆይቷል። ከከተማ ቤቶች ልማት ሚኒስቴር፣ ከኢትዮጵያ ንግድ ባንክ፣ ከአዲስ አበባ ዩኒቨርሲቲ፣ ከኮንስትራክሽን ሚኒስቴር፣ ከአዲስ አበባ ከተማ አስተዳደር እና የቤት ልማቱ ከሚመለከታቸው መስሪያ ቤቶች የተውጣጣው ኮሚቴም ጥናቱን አጠናቆ ማስረከቡ ተነግሯል። ሆኖም ግን ህዝባዊ ተቃውሞ በፈጠረበት ድንጋጤ የአዲስ አበባ ከተማ የልማት ተነሺዎችን ቤት የማፍረስ ዘመቻ ሳይጨርስ እንዲቋረጥ ያዘዘው መንግስት በዚህ ወቅት የኮንዶሚኒየም ዋጋ ጭማሪን ይፋ ያደርጋል ተብሎ እንደማይጠበቅ ነው የታመነው። ከዚህ ይልቅ ቤቶቹን ሳያስረክብ እንዲቆዩ ማድረጉን በአማራጭነት ሳይወስድ አይቀርም። በቅርቡ ለኪሳራው ተጠያቂነቱን ማን ይወስዳል ተብለው የተጠየቁት የቁጠባ ቤቶች ልማት ኢንተርፕራይዝ ኃላፊ ተቋሙ ለህዝብ የሚሰራ በመሆኑ እከሌ ተጠያቂ ነው ማለት ትክክል አይደለም፣ መጓተቱ የጋራ ችግር ነው፣ ረጅም ጊዜ ቢፈጅም ትምህርት ተወስዷል በማለት የሰጡት ምላሽ መንግስትና ኃላፊዎቹ ከተጠያቂነት ለመሸሽ የሚጓዙበትን ርቀት ያመለክታል።
የዛሬው የዋዜማ መጽሔት የመጨረሻው መሰናዷችን ይህ ነው። በአዲስ አበባ አነጋጋሪ ሆኖ የሰነበተውና በኢትዮጵያ የቲያትር ታሪክ በአንድ ሰው በመተወን one man show የመጀመሪያ የሆነው ፌስታሌን ወይም እያዩ ፈንገስ የመድረክ ትዕይንት በዩናይትድ ስቴትስ በዚህ ሳምንት መታየት ይጀምራል። ዋሽንግተን ዲሲና አካባቢው የመጀመሪያው የትዕይንቱ ቦታ ነው። November 6 በተለያዩ የአሜሪካ ግዛቶች በቀጣይ ሳምንታት ይቀርባል። ደራሲው በረከት በላይነህና ተዋናይ ግሩም ዘነበ ለትዕይንቱ አሜሪካ ይገኛሉ። በተለያዩ ወቅታዊና ማህበራዊ ጉድለቶቻችን ዙሪያ የሚታዩ ተቃርኖዎችን በመንቀስ በሽሙጥ የሚተቸው ይህ ተውኔት በአዲስ አበባ በ10 ወራት ጊዜ ውስጥ 70,000 ታዳሚ ተመልክቶታል። አርጋው አሸኔ ዝርዝር አለው።
አዎ ሀኒ፣ በመግቢያሽ ላይ እንዳስተዋወቅሽው እንግዲህ ግሩም ዘነበ የሚጫወትበት እያዩ ፈንገስ በሚል ገጸ ባህሪ የሚታወቀው ግን የቲያትሩ ርዕስ ፌስታሌን ነው የሚሰኘው። ይህ ቲያትር በአዲስ አበባ ለበርካታ ወራት ሲታይ ነበረ። በእነዚህ ወራት እጅግ በጣም በርካታ ተመልካች ነው ሲመለከተው የነበረው። ይህ ተውኔት በመንግስት ቲያትር ቤቶች አይታይም። በዚህም ምክንያት በመቀመጫ ቁጥራቸው አነስ ባሉ የግል ቲያትር ቤቶች ነበረ ሲታይ የነበረው። በሳምንት ቢያንስ ለ4 ቀናት ያክል ይታያል። በጣም በርካታ ተመልካች ለመመልከት ይፈልጋል። ምንም እንኳን ዋጋው ጨመር ቢልም ከሌሎች ቲያትሮችና ፊልሞች በጣም በርካታ ፍላጎት ነበረና ብዙ ሰዎች በተደጋጋሚም ገብተው ያዩታሉ። ከባህር ማዶም ወደ ኢትዮጵያ ሲሄዱ የተመለከቱት ሰዎች አሉ። አሁን በዩናይትድ ስቴትስ በተለያዩ የአሜሪካ ግዛቶች የሚደረገውን ዝግጅት በተመለከተ ዋና ገጸ ባህሪ ተዋናይ ግሩም ዘነበንም እንደዚሁም ደግሞ በረከት በላይነህ በሰጡኝ መረጃ መሰረት እንግዲህ የተለያዩ የአሜሪካ ግዛቶች ይዞራሉ። ቢያንስ በ10 ግዛቶች በመጀመሪያው ዙር፣ ከዛም ሌሎች አካባቢዎች ሊጓዙ እንደሚችሉ ይጠበቃል። የመጀመሪያው ትዕይንት በዋሽንግተን ዲሲ እና አካባቢው ነው የሚታየው በ November 6 በዚህ ሀገር አቆጣጠር። ይህ ቲያትር በኢትዮጵያ በአመዛኙ የኪነ ጥበብ ባለሙያዎች አድርባይ ሆነዋል የሚል ትችት እየቀረበ ባለበት ጊዜ የመጣ ነው። ቲያትሩ በይዘቱ በሽሙጥ የሚተቻቸው ነገሮች አሉ። እያዩ ፈንገስ የተባለው ገጸ ባህሪ ብዙ ነገሮችን ያነሳል። ይህንን እንግዲህ ለተመልካች ነው የምንተወው፣ እኛ እዚህ አንዘረዝርም። ከዛ ባሻገር የዚህ ተውኔት ደራሲ በረከት በላይነህ የተለያዩ የሬዲዮ ድራማዎችን በመጻፍ ይታወቃል። እኔ በአጋጣሚ ከበረከት ጋር አብሬውም የመስራት እድል ነበረኝ። በጣም በጣም የተዋጣለት፣ በተለይ ታዛቢ የሆነ ጸሐፊ ነው። የማጣፈጥ ችሎታውም ከፍ ያለ ነው እና ልዩ ዓይን ያለው ነገሮችን የሚመለከትበትና በጣም ጎበዝ ነው። በተመሳሳይ ተዋናዩ ግሩም ዘነበ ብዙ ጊዜ ወደ መገናኛ ብዙኃን ወጥቶ አስተያየት አይሰጥም። ይሄ እንግዲህ የእሱ ምርጫ ነው። ብዙ የሰራቸው ነገሮች ከዚህ ቀደም አሉ። ከትምህርት ቤት ጀምሮ በተዋናይነት እና በተለያዩ ደረጃዎችን አልፎ ነው የመጣው። ከዛ ባሻገር ግን በኢትዮጵያ The Father የተሰኘና በዚህ በቀይ ሽብር ወቅት የነበረው ታሪክ ላይ የሚያተኩር የውጭ ሀገር ፊልም ላይ The Father ላይ ተዋናይ ሆኖ ሰርቷል። የ Father የተሰኘው ተውኔት በ DStv MultiChoice ኢትዮጵያ በኩል በተለያዩ ቻናሎች የተላለፈ እና በተለያዩ የውጭ ሀገር ቴሌቪዥኖች የቀረበ ፊልም ነው እና ከታዋቂ ተዋናዮች ጋር ነው እሱ ላይ የሰራው። ይህንን ከሰራ I think አሁን ወደ 15 16 ዓመት ያልፈዋል ጊዜው። ከዛ ባሻገር በጣም የተዋጣላቸው የመድረክ ተውኔቶችን ተጫውቷል። እነ አንቲገንን፣ ንጉሥ አርማህን ማንሳት ይቻላል። ፍቅር የተራበን በተለይ የተመለከተ ግሩም በጣም በጣም የመጫወት ችሎታውን መመልከት ይቻላል። በጣም ተሰጥኦ ያለው ተዋናይ ነው ግሩም። ከዛ ባሻገር የተወሰኑ የቴሌቪዥን ድራማዎችንም ተጫውቷል። ብዙ ጊዜ ወደ ፊልሙ የመምጣት ነገሩ ዝቅተኛ ነበር። አሁን በቅርብ ቢያንስ ሁለት ፊልሞችን ብቅ ብሎ አይተነዋል። ከዛ ባሻገር ግን ወደ መድረኩ ነው የሚያመዝነው። መድረክም ይወዳል። እንግዲህ በመድረክ ከቆየበት ጊዜ አንጻር ግሩም በጣም የተዋጣለት ተዋናይ ነው ብዬ እንደው አፌ ሞልቼ መናገር እችላለሁ። እኔም በተወሰነ እድሉን አግኝቼ የተመለከትኳቸው የእሱ ስራዎች በጣም የተዋጣላቸው ነበሩ። እንግዲህ በተለያዩ የዓለም ክፍሎችም እንደሚዞሩ ሰምቻለሁ። እንግዲህ በኪነ ጥበብ ዙሪያ ፍቅሩ ያላቸው ሰዎች የመመልከት እድሉን ያገኛሉ ማለት ነው። በየአካባቢው በሚመጡበት ጊዜ ራሳቸው ማስታወቂያ ይኖራቸዋል እና በዛ መመልከት ይቻላል። እያዩ ፈንገስ አይነት ተውኔቶች ምንድነው ፋይዳቸው፣ ምንድነው ጥቅማቸው የሚለውን ማየት በጣም አስፈላጊ ነው። ማህበረሰባችን ውስጥ በፊት ለፊት የማናነሳቸው በስርዓት ውስጥ ያሉ ችግሮችን ራሱ ማህበረሰባዊ ችግሮቻችንም ጭምር በኪነ ጥበብ አዋስቶ የማቅረብ የመተቸት አይነት ነገሮችን በስፋት የምናይበት ነው። ይህ አንዱ ዘውግ ነው የዚህ የኪነ ጥበብ ስራ አንዱ genre ነው። ከዛ ባሻገር የማዝናናት ባህሪም አለው። በጣም ሰዎች እየሳቁ እያዘኑ ነው ይሄንን ተውኔት የሚመለከቱት። በጣም አፍ አያስገጥምም የሚባል ነው። እንደገና ደግሞ ልብ የሚነካም የሚያሳዝንም ነገር አለው። ሁለቱንም አካቶ የያዘ ነው። እንግዲህ በኢትዮጵያ እንዲህ አይነት የቲያትር ትወና አልተለመደም። በርከት ያሉ ተዋናዮች በጋራ የሚሰሩት በቁጥር አራትም አምስትም ከዛም በላይ የሆኑ ተዋናዮች የሚሳተፉባቸው ቲያትሮችን ነው የለመድነው። ይህ በአንድ ሰው የሚሰራ ቲያትር ነው። በአንድ ሰው የሚሰራ ቲያትር በኢትዮጵያ ውስጥ እስካሁን ኖሮ አልሰማንም። ስለዚህ ይሄ የመጀመሪያው የአንድ ሰው ትወና ትዕይንት ነውና ይሄም ለየት የሚያደርገው አንዱ ነገር ነው። ዞሮ ዞሮ ግን እንዲህ አይነቶቹን በተለይ ሸንቆጥ የሚያደርጉ ብሏል አንዱ አስተያየት ሰጪ እና እንዲህ አይነት የኪነ ጥበብ ስራዎችን ልናበረታታቸውም ጭምር ይገባል የሚል ሀሳብ ነው ያለኝ። ከዛ በተረፈ በቃ ለተመልካቾች መልካም ጊዜ ነው የምመኘው። ይኸው ነው።
ለዛሬ ያሰናዳነው የዋዜማ መጽሔት ዝግጅታችን የሰማችሁትን ይመስል ነበር። ዋዜማ ሬዲዮን በድረገጻችን www.wazemaradio.com፣ በፌስቡክና በትዊተር ዋዜማ ሬዲዮ ላይ እንዲሁም በስልኮቻችሁ ላይ ዋዜማ ሬዲዮ app ን download በማድረግ በቀላሉ ልታደምጡ ትችላላችሁ። ሀሳብ፣ አስተያየት፣ ጥቆማችሁን wazemaradio@gmail.com የኢሜይል አድራሻችን ላይ ላኩልን። የዋዜማ መጽሔት አዘጋጆች መዝገቡ ኃይሉ፣ ቻላቸው ታደሰ፣ መሰሉ ንጉስ፣ ዳንኤል ድርሻ፣ መስፍን ነጋሽ፣ ደረሰ ጌታቸው፣ ኤዶም ካሳዬ፣ አርጋው አሸኔና እኔም ሀኒ ሰለሞን ነበርን። ከዋዜማ ጋር ያሳለፋችሁት ጊዜ የሚያስቆጭ እንዳልነበር ተስፋ እናደርጋለን። መልካም ሳምንት።